በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሚፈቀድ ፍርድ ክፍል 2። አንተ ልጅ ዋና ሳትችል እንዴት ባህር ውስጥ ለመዋኘት ደፈርክ? እንደዚህ ባለ አደገኛ ቦታ ለመዋኘት የምትገባው ደንቆሮ ነህን? እንዴት ሊሆን ይችላል? አለው። ልጁም ጌታዬ አሁን አድነኝና በኋላ ገስጸኝ አለው። እንደሚታወቀው ኃጥአን እንዲገስጿቸው ሳይሆን እንዲያድኗቸው የሚፈልጉበት ጊዜ አለ። ተግሳጽ ጊዜ አለው። በደረጃም የመጀመሪያ መሆን የለበትም። በዛሬው መልእክታችን ወደ እናንተ ከምናደርሳቸው መልእክቶች ቀንጨብ አድርገን ነው በቅድሚያ ይሄን ያሰማናችሁ። የተወደዳችሁ የተከበራችሁ የማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና እርሱ አምላካችን በቸርነቱ እንዲያደርስልን ደጅ እየጠናን የምትከታተሉ ይህንን መርሃ ግብር የምታደምጡ ሁሉ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን በማለት በቅድሚያ የከበረ ሰላምታችን እናደርሳለን። አምላካችን በቸርነቱና በምሕረቱ ለዛሬም የሚነግረንን የሚያስተምረንን በልባችን ጽላት ጽፎ ፍቅሩን፣ ሰላሙን፣ ረድኤቱን፣ በረከቱን ከሁሉ በላይ ደግሞ በእምነት መጽናትን በሃይማኖት መቅናትን በእያንዳንዳችን ሕይወት ውስጥ እንዲያደርግልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሆንልን። አዛኝት እናቱ እንደ አይነ ጥቅሻ የሚደርሰው ጸሎቷ እመብርሃን እመብዙሃን ኪዳነ ቃልም አትለየን። ለዛሬ ስለ ምክር አሰጣጥና ስለ ተግሳጽ አንዳንድ ደንቦች አሉና እነዛን ደንቦች እናያለን ብለን ነበር ያሳደርነው። አምላካችን በቸርነቱ እንግዲህ የሚያስተምረንን በተለይም ከፍርድ ጋር ስለሆነ የምንነጋገረው አንዳንዴ በማይገባ እንዳንፈርድ፣ በሌሎች ላይ እንዳንፈርድ፣ በዚሁ ላይ ደግሞ ፍርድም እንኳ ማድረግ እንኳ የሚገባ ቢሆን የሚገባ ፍርድ ብለንም እየተነሳን ወይም እየተነጋገርንበት ባለው ጉዳይም ቢሆን በምን መልኩ ያን ማድረግ እንደሚገባ ራሱን የቻለ ተግሳጽን ስናደርግ ደንቦች አሉትና እነዛን የምንከታተልባቸው ጥቂት ነጥቦችን ነው እንደ አምላካችን ፈቃድ ለዛሬ በመቀጠል የምናደምጠው። አምላካችን አሁንም እኛንም ሁላችንንም ፍቅሩ ለፍርዱ አሳልፎ ስላልሰጠን በፍቅሩ ብዛት አሁንም እያየችን ሰዓትና ደቂቃ ያደረሰን አምላካችንን እናመሰግነዋለን፣ እናከብረዋለን። እንግዲህ እነዚህን ጉዳዮች እንዲህ እንከታተላለን። ስለ ምክር አሰጣጥና ስለ ተግሳጽ ጥቂት ደንቦችን ለማስቀመጥ እንወዳለን። የመጀመሪያው ለመምከርና ለመገሰጽ መብት ሊኖርህ ወይም ግዴታ ሊሆን ይችላል። ነገር ግን በትህትና በታረመ ቃልና በፍቅር ይሁን። ተግሳጽ ከትዕቢት መንፈስ ወይንም ከመናቅና ከማቃለል ጋር ከሆነ ተቀባይነት አይኖረውም። አንድን ሰው ለመምከር ወይም ለመገሰጽ ከፈለክ እንዲህ በለው፣ እንዴት እንደማፈቅርህና ለስምህ ምን ያህል እንደምጠነቀቅ ታውቃለህ። በዚህ ባህሪህ ግን ደስተኛ አይደለሁም። ሊጎዳ እንደሚችል ጠላቶችህም የፈለጉትን ባንተ ላይ ለማውራት እንደ ጥሩ አጋጣሚ እንደሚጠቀሙበት ይሰማኛል። እባክህ ይህንን ጠባይ ለማስወገድ ሞክር። በዚህ መልኩ የቀረበ ምክር ይህንን እንዴት ልትሰራው ቻልክ? መንፈስህ እንዴት ተቀበለው? ይህ የሚገባ ጠባይ ነውን? የተከበረ ሰው ጠባይስ ነውን? ከሚሉት የግሳጼ ቃላት ይልቅ ተቀባይነት አለው። አንተ እንዲህ እንዲህ ነህ እያልን ከጎጂ ወይም ከክፉ ቃላት ጋር ከገሰጽነው ሰውየው ከጠላቱ ፊት የተቀመጠ ይመስለዋል። ለድህነቱ ወይም ስለ መዳኑ አንድን ሰው ብትናገረውና ቃላትህን ባለመቀበል ቢቆጣ ምክርህ ፍቅርና ትህትና የጎደለው ሆኗል ማለት ነው። ሌላ ሰው ግን ተቀባይነት ባለው መንገድ ሊመክረውና እርሱም በማመስገን ሊቀበለው ይችላል። መጽሐፍም ነፍሳትን የሚሰበስብ እርሱ ጠቢብ ነው ያለው ለዚህ ነው። ምሳሌ 11። ስለዚህ ምክር መስጠትና ጥባቆት ወይም አመራር ኃጢአት የሌለባቸው ፍርዶች ናቸው ስንል ፍቅርንና ትህትናን ስለተመላው የብልህ ምክር መናገራችን እንጂ በማንኛውም መንገድ ስለሚሰጥ ምክር አይደለም። ምክሩን ከምንሰጥበት ዘዴ ወይም መንገድ አንጻር ምክሩ ትክክለኛ ወይም የተሳሳተ ሊሆን ይችላል። ኃጢአትን የተመላ ወይንም ኃጢአት የሌለበት ፍርድ እንደሆነም ሊታሰብ ይችላል። ተመካሪውም ሙሉ ለሙሉ የሚገስጸው ሰው ሩሩ ወይም ደግ ወይም አዋራጅና ተሳዳቢ መንጫቃ እንደሆነ ያውቃል። ተግሳጹ ከሚሰጥበት ጉዳይ ይልቅ የተናጋሪው መንፈስ፣ የድምፁ ቃና፣ ቃላቶቹና ስሜቱ የበለጠ አስተዋጽኦ አላቸው። ሁለተኛው ነጥብ ተግሳጽን ምክርን በተመለከተ የምናየው ደንብ ተግሳጽ ኃይልን የተመላ ሳይሆን መለስተኛ መሆን አለበት። እዚህ ላይ ተገቢ ያልሆነ ተግሳጽን እናስታውሳለን። ካህኑ ኤሊ የሕልቃና ሚስት ሐናን የነቀፈበት ነቀፋ ጥሩ ምሳሌ ይሆነናል። ጣውንቷ ፍናና ልጆች ሲኖሯት ወይም ቢኖሯት ሐና ግን መካን ነበረች። ክፉኛ ስላስቆጣቻትም ሐና ወደ መቅደስ ሄዳ በታላቅ ሐዘንና በምሬት አለቀሰች። እግዚአብሔር ልጅ ቢሰጣትም በዘመኑ ሁሉ እርሱን ያገለግል ዘንድ እንደምትሰጠው ተሳለች። ከልቧ ድምጿ ሳይሰማ ከንፈሯን እያነቃነቀች ለመነች፣ ጸለየች። ኤሊም እንደሰከረችና እርሷን መገሰጽ ተግባሩ እንደሆነ በማሰብ ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። አንደኛ ሳሙኤል ምዕራፍ 1። ኤሊ ስልጣንና ኃላፊነት ያለው ካህን ነበር። ለመገሰጽና ለመፍረድ መብት ነበረው። እዚህ ላይ ግን ተሳስቷል። ግሳጼው ጥሩ አልነበረም። በፍርዱና በውግዘቱ ለዘብ ያለ አልነበረም። ክፉ፣ ጨካኝና ጎጂ ነበር። እርሱ ቢሳሳትም ሐና ግን ለክህነቱ እንደሚገባ በትሕትና መለሰችለት። እርሱም መልካሙን ተመኘላት፣ ግን ለተናገራቸው ቃላት ይቅርታ አልጠየቀም። አዎን፣ ከተግሳጽ በፊት ጉዳዩን በጥንቃቄ መመርመር ይገባል። ማንም ስለተሰራው ክፉ ስራ እርግጠኛ ሳይሆን በድንገት መፍረድ የለበትም። ነገር ግን ሰውየውን የሚገስጽበት ጉዳይ ፍሬ ከሌላቸው የጨለማ ስራዎች የመነጨ ከሆነ ይልቁን ግለጡት እንጂ የሚለው የሐዋርያው ትእዛዝ ይሰራል። ኤፌሶን ምዕራፍ 5 ቁጥር 11። ሶስተኛው፣ በምሬት ለምትሰቃይ ነፍስ ተግሳጽ አያስፈልግም። ነፍሱ በምሬትና በሐዘን በነበረችበት ወቅት ብዙ ጊዜ የጎዱት የኢዮብ ሦስት ጓደኞች በዚህ በደል ወድቀዋል። ተጭነው በገሰጹት ተግሳጽና ክስ ኢዮብን ነፍሴን የምትነዘንዙ በቃልስ የምታደቁኝ እስከ መቼ ነው? ይኸው ስትሰድቡኝ 10 ጊዜ ነው፣ ስታሻክሩኝም አላፈራችሁም። እናንተ ወዳጆቼ ሆይ ማሩኝ፣ የእግዚአብሔር እጅ መታኛለችና ማሩኝ እንዲል አደረጉት። ኢዮብ 19። ድንቅ ቃላትንም እኔ ደግሞ እንደናንተ እናገር ዘንድ ይቻሌ ነበር። ነፍሳችሁ በነፍሴ ፋንታ ቢሆን ኖሮ እኔ በእናንተ ላይ ቃል ማሳካት በተቻሌ ነበር ሲል ተናገረ። ኢዮብ 16። ነፍሱ ያዘነችበት ሰው ከተግሳጽ ከነቀፋና ከውግዘት ይልቅ መጽናናትን ይፈልጋል። እንደዚህ አይነቱን ሰው ቢሳሳትም እንኳ ተግሳጽህ በእርሱ ስቃይ የምትደሰት እንዳያስመስልህ ለመገሰጽ አትሞክር። ከዚህ ይልቅ አጽናኝና መልካም ቃላትን ተናገረው። በዚህ ደረጃ ተግሳጽን መቀበል አይችልም፣ ሰዓቱም አይደለምና ሐዘኑ ይበቃዋል። ጠቢቡ ሰለሞን ምን እንዳለ ተመልከት። ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። መጽሐፈ መክብብ ምዕራፍ 3 ቁጥር 1። አራተኛ፣ ምክርና ተግሳጽ በሰዓታቸው ከተደረጉ አግባብነት አላቸው። ከዚህ ነጥብ ጋር የሚዛመድ ወደ አይምሮ የመጣ አንድ መልካም ተረት አለ። ከዕለታት አንድ ቀን አንድ ልጅ አደገኛ አዙሪት ጎትቶ ከሚያስቀርበት ቦታ ለመዋኘት ገባ። መስጠም ስለጀመረም ይረዱት ዘንድ ጮኸ። በዚያ ያልፍ የነበረ አንድ ሰው ልጁን ላለ መስጠም እየታገለ አየውና አንተ ልጅ ዋና ሳትችል እንዴት ባህር ውስጥ ለመዋኘት ደፈርክ? እንደዚህ ባለ አደገኛ ቦታ ለመዋኘት የምትገባው ደንቆሮ ነህን? እንዴት ሊሆን ይችላል? አለው። ልጁም ጌታዬ አሁን አድነኝና በኋላ ገስጸኝ አለው። እንደሚታወቀው ኃጥአን እንዲገስጿቸው ሳይሆን እንዲያድኗቸው የሚፈልጉበት ጊዜ አለ። ተግሳጽ ጊዜ አለው። በደረጃም የመጀመሪያ መሆን የለበትም። በፍቅር በእርዳታና በመልካም መንፈስ ጀምረህ ተግሳጹን ለሌላ ጊዜ ማስተላለፍ ትችላለህ። ኃጢአተኛው ራሱን እየገሰጸ በታላቅ ጸጸት ውስጥ ወይንም የማንንም ተግሳጽ በማይፈልግበት ደረጃ ላይ ሊሆን ይችላል። በጠፋው ልጅ ታሪክ ሩሩውን አባት ተመልከት። አንድም የተግሳጽ ቃል አልተናገረውም። ይልቅ ልጁ በታላቅ ሐሳብ ውስጥ በነበረበት ጊዜ አባትየው አየውና አዘነለት። ሮጦ አቀፈውና ሳመውም። በተጨማሪም ያማረ ልብስ እንዲያለብሱትና የሰባውን ፍሪዳ እንዲያርዱለት አዘዘ። ሉቃስ 15 ቁጥር 17። ይህ የደስታ እንጂ የተግሳጽ ሰዓት አልነበረም። ምክር መስጠትና መገሰጽ ኃጢአት የለሽ ፍርድ ሊሆኑ ይችላሉ። ግን አፈጻጸማቸው ከላይ በተጠቀሰው መልኩ መሆን አለበት። የተጠቀሱትን ነጥቦች ካላሟላ ተግሳጽ ጉዳት፣ ስድብና ውግዘት ወደ መሆን ይመለሳል። አስቸጋሪ ውጤቶችም ሊኖሩት ይችላል። አምስተኛው ነጥብ፣ አንዳንድ ጊዜ ባንተና በእርሱ መካከል ብቻ ከሆነ ተግሳጽ ተገቢ ነው። ማቴዎስ 18:15። በዚህን ጊዜ በደለኛው ኃጢአቱ በሌሎች ፊት እስካልተገለጸ ወይም ስላልተገለጸ በፊታቸው አያፍርም። ስለዚህ በአንተና በእርሱ መካከል ብቻ በደሉን ሊያምንና ይቅርታም ሊጠይቅበት ይችላል። ማንም ስለማያየውና የግል ክብሩም በሌሎች ዘንድ የተደበቀ ስለሆነ ተግሳጽን ይቀበላል። ይህ በምስጢር የሚሰጥ ምክር ተቀባይነት ያለው ተግሳጽ ነው። በሌሎች ፊት ከተገሰጸ ግን ራሱን ለመከላከል ለክህደትና ለክርክር ሊገፋፋ ይችላል። በፍቅርና በትህትና ብትገስጸውም እንኳ በሌሎች ፊት በመሆኑ በመሆኑ ምክንያት ክብሩን ለማስጠበቅ በመዋሸትም ቢሆን ሊሟገት ይችላል። በሕዝብ ፊት ስላጋለጥከው፣ ስላዋረድከውና ስለጎዳኸው አሰናክለኸዋል፣ ለውሸትም ገፍተኸዋል። ሳያፍር በድፍረት አዎን አድርጌያለሁ ሲል በተሰበረ ልብ ሳይሆን በክርክርና ችክ በማለት ወይም በጽናት ሊናገር በሌሎች ፊት ደካማ ሆኖ እንዳይታይ ሐሳበ ግትር ሊሆን ይችላል። ሐዋርያው ሌሎች ደግሞ ይፈሩ ዘንድ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ያለው ኃጢአታቸው በሁሉ ፊት የተገለጸ የቤተ ክርስቲያንን ሰላም ያናጋና በመንፈሳዊነቷ ላይ መረጃ የለሽ ሐሜትን ያመጣ ስለነበረ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20። ለምሳሌ አንድ ሰው በቤተ ክርስቲያን ውስጥ በጩኸት ባልተገባ መልኩ ቢናገር ሌሎች ይፈሩ ዘንድ በአንተና በእርሱ መካከል ሳይሆን በሕዝብ ፊት ልትገስጸው ይገባል። ስድስተኛው ነቀፋ ወይም ሂስ ነው። አንድ ሰው ስነ ጽሑፋዊ፣ ቲያትራዊ ወይም ስፖርታዊ ትችቶችን አስመልክቶ በመጽሔት ዝግጅቱ ክፍል ውስጥ ሀያሲ ወይም ተቺ አራሚ ሆኖ ሊሰራ ይችላል። ይህ ሰው የሂስ ስራውን በሌሎች ላይ በመፍረድ ኃጢአት እንዳይወድቅ መተው አለበትን? በሂስና በሌሎች ላይ በመፍረድ መካከል ያለውስ ልዩነት ምንድን ነው? ሰውየው ስራውን መተው የለበትም፣ ግን ሳይንሳዊ በሆኑ መሰረቶች ላይ በመንተራስ መንፈሳዊ በሆነ መልኩ ሊሰራ ይገባዋል። ሌሎችን ማጥፋት ወይም መጉዳት የለበትም። በሂስና በፍርድም መካከል ልዩነት አለ። ይኸውም ሂስ በምንም ላይ ያልተመሰረተ ነፃ ትችት ሲሆን፣ ፍርድ ግን የሰዎችን ስሜት ይመረኮዛል። ነቀፋ ወይም ትችት አንድን ርዕስ ይመረምራል፣ ጠንካራና ደካማ ጎኖችን ያነጻጽራል። ከተለያዩ አቅጣጫዎች ለውድቀትም ሆነ ለስኬታማነት የሚሆኑ ነጥቦችን ያመነጫል። እንቅፋቶች ባሉበት ጊዜም ነቀፋ ሊከተሉት የሚገባ ትክክለኛ መንገድን ይጠቁማል። ሂስ በቤተ ክርስቲያን ሕይወት በማንኛውም እንቅስቃሴያችን የሚያስፈልግ የምርምር ሂደት ነው። ሂስ ጉድለቶችን በማስወገድ የስኬታማነት ምክንያቶችን በመፍጠር ወደ በለጠው ደረጃ ላይ ያነጣጥራል። ለምሳሌ አንድ ሰው የራሱን ስራ ሊመረምር ይችላል። ይህ ግለ ሂስ ወይም የራስ ነቀፋ በመንፈሳዊ አነጋገርም ራስን ማውገዝ ተብሎ ይጠራል። ሂስ የራሱ ሕግ፣ ዓላማና መንገድ ያለው ሳይንስ ነው። ሊታለፍ የማይገባው የራሱ የሆነ ደረጃም አለው። አለበለዚያ ተገቢ ያልሆነ ትችት እንጂ እውነተኛ ሂስ አይሆንም። ደካማ ነጥቦች ላይ ያተኮረ ሂስ ጥቃት ሲሆን፣ ነቃፊውም ሀያሲውም ጥሩ ሰው አይደለም። የተለያዩ የሂስ አይነቶች ደረጃዎችም አሉ። የመጀመሪያው እውነተኛ፣ በዝግታ የተደረገና ጠቃሚ በመሆኑ አግባብነትና ተቀባይነት ያለው ነው። በአንጻሩ ደግሞ ቅሬታን የሚፈጥር ነቀፋም አለ። እያንዳንዱ ነቃፊ የተለያዩ ስያሜያትን ሊጠቀም ወይም ሲጠቀም የነቀፋውን መንገድ የተለያየ ነው። ለዘብ ያለው ነቃፊ ተገቢ ቃላትን ይመርጣል። ስለዚህ ነቃፊ ከሆንክ ምን አይነት ተቺ እንደሆንክ አስተውል። እውነተኛና ነገሮችን የምታገናዝብ ሁን እንጂ በነቀፋህም ክፉ መሆን የለብህም። ስነ ጽሑፋዊ ወይንም ሳይንሳዊ ነቃፊ አንድን መጽሐፍ ሊገመግም፣ ግምገማውም ለመጽሐፉ አስፈላጊና ጠቃሚ ሊሆን ይችላል። የሌላው አስተያየት ደግሞ መጽሐፉ የሚገባው ከሆነ ሙሉ በሙሉ ምስጋና ብቻ ሊሆን ይችላል። ሂስ በጥንቃቄ ማጥናትን፣ ስለሚተቸው ነገር በቂ እውቀትን፣ የሥነ ጽሑፍና የሕግጋት ወይም የነቀፋ ሕግጋት እውቀትን ይፈልጋል። ሁሉም ሰው ተቺ ሊሆንና ይህን ስም ሊያገኝ አይችልም። ማንኛውም ተቺም በህብረተሰቡ ዘንድ ተቺነቱ ሊታመንለትና ተቀባይነት ያለው ሊሆን አይችልም። የመልካም ገምጋሚ ሂስ ስራው ለተገመገመለት ሰውና ለአንባቢያን ጠቃሚ ነው። እንደነዚህ አይነት ትችት ሳይንስን፣ ስነ ጽሑፍንና ስነ ጥበብን የሚያሳድግ ስለሆነ እውነታነት አለው። እግዚአብሔር አምላክም በነቢዩ በኢሳይያስ መጽሐፍ ክፉን መልካም፣ መልካሙን ክፉ ለሚሉ፣ ጨለማውን ብርሃን፣ ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ፣ መራራውንም ጣፋጭ ለሚያደርጉ ወዮላቸው እንዳለ ትክክለኛ ሂስ የሚነቀፈውን ነገር እውነተኛ ገጽታ ያንጸባርቃል። ኢሳይያስ 5:2። ፍርድ ቤት ለምስክርነት ብትጠራ ኃጥኡን ለማጽደቅ በሐሰት ትመሰክራለህን? እውነቱን ብትናገርስ ለሌሎች በመፍረድ ኃጢአት ትወድቃለህን? ይህን እግዚአብሔር ይከለክላል። ይልቁንስ ኃጥኡን ጻድቅ አድርገህ በመውሰድህ ውሸት ነውና በኃጢአት ትወድቃለህ። በተጨማሪም በግል ጉዳዮችህ እንኳ እውነቱን መናገር ባትችል ቢያንስ ቢያንስ ዝም በል። ይህ በደለኛውን ልክ ነው ከማለትና ሌሎችን ከማታለል ይሻላል። በጣም ጠቃሚ ከሆኑ ኃጢአት አልባ ፍርዶች አንዱ ራስን ማውገዝ ነው። ሰባተኛው ነጥብ መሆኑ ነው።
ራስን ማውገዝ። ቅዱስ መቃሪዎስ ወንድሜ ሆይ ከመወገዝህ በፊት ራስህን አውግዝ እንዳለ ራስን ማውገዝ ወደ ትህትና፣ ንስሐ፣ ንጽህናና ተገቢ ፍርድ የሚመራ ስነ ምግባር ነው። ቅዱስ እንጦንስም ራሳችንን ካወገዝን ዳኛው በእኛ ደስ ይሰኛል ብሏል። ራሱን የሚገስጽ የሚወቅስና የሚያወግዝ ሰው ራሱን ስለሚያርምና እንደ ሌሎች ሁሉ ወይም ከእነርሱ የባሰ ኃጢአተኛ መሆኑን ስለሚያስብ ሌሎችን ለማውገዝ አይነሳሳም። ማለትም ራስን ማውገዝ አንድን ሰው ሌሎችን ከማውገዝ ያርቀዋል። አባ ሙሴ ጸሊም ማንኛውም ሰው ከራሱ ኃጢአት ጋር በሚገባ በመተዋወቁ በሌሎች ኃጢአት ላይ ለመፍረድ ጊዜ እንደማይኖረው ገልጾ ሲያስረዳ የዘመዱን ሬሳ ጥሎ ለጎረቤቱ ሬሳ ለማልቀስ የሚሄድ ማን ነው ብሏል። በግዝት ወይም በማውገዝ ትምህርት የመጨረሻ ነጥቦች ሌሎች አሉ። እግዚአብሔር አምላካችን እድሜውን ያበድረን፣ ወደፊት የምንመለከታቸው ይሆናል። ቸርነቱና ምሕረቱን ይቅርታውና ረድኤቱን በረከቱና ሰላሙን ከሁላችንም ሳያርቅ ለዚህ ሰዓትና ደቂቃ በያለንበት እቅፍ ድግፍ አድርጎ እድሜውን አበድሮ በፍቅሩ ጠብቆ ያደረሰን ቸሩ መድኃኔዓለም አዎ ራሳችንን እየወቀስን አላበጀንም በፊትህ እያልን በይቅርታውና በቸርነቱ ወደ እሱ የምንቀርብበትን ጥበብ ማስተዋሉን መድኃኔዓለም እንዲያድለን የተቀደሰ የእሱ የአምላካችን ፈቃዱ ይሁንልን። እንግዲህ ለዛሬ ያየናቸው 7 ነጥቦች ስለ ምክር አሰጣጥና ስለ ተግሳጽ አንዳንድ ደንቦች እነዚህ ናቸው ብለን ለማየት ወደን ነው። አምላካችን እንግዲህ ከዚሁ ከፍርድ ጋር መቼም ብዙ ብዙ እንድንሰማቸው የሚያስፈልጉ ጉዳዮች አሉ። በደለኛውን ኃጥኡን ማን ያጸድቃል የሚል ደግሞ ነጥብም አለ። ከዚህም ጋር የተያያዘ ደግሞ እንደዚሁ ኃጢአት የሌለበት ፍርድ ሁኔታዎች፣ እንዲሁም ደግሞ አንተ የባስክ ወይንም እንደነርሱ ወይም እንደርሱ በሆንክበት ሰው ላይ መፍረድ የለብህም የሚሉ ደግሞ በመቀጣዩ ጊዜ የምንመለከታቸው ይሆናል። አምላካችን አሁንም የሰማነውን ሁላችንም የሚመክረን የሚያኖረን ከእሱ ከአምላካችን ጋር የሚያስታርቀን እንዲሆን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ክፍል 4ን እንመጣበታለን። መቼም በርካታ ቁም ነገሮች ከዚህ ውስጥ እናገኛለን ብለን ተስፋ በማድረግ ይኸው ቸርነቱና ምሕረቱ በዝቶልን አምላካችን ለዛሬም በማህደረ ተዋህዶ በዚህ መልኩ አስተምሮናል። ክርስቲያናዊ ሕይወት ከተባለው መጽሐፍ ነው አሁንም ያገኘነው። አምላካችን አሁንም ይህን ጽፈውም ደግሞ ደጉ ሰው የሰጡን አባቶቻችን ወንድሞቻችንን በቸርነቱና በምሕረቱ አምላካችን ባሉበት ይጠብቅልን፣ የሕይወትን ቃል ያሰማልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ምሕረትና ቸርነቱን አብዝቶ ደግሞ ለዚያች ለድንቅ ለሆነችው ለብርሃነ ልደቱ መድኃኔዓለም እንዲያደርሰን የእሱ የመድኃኔዓለም የቅዱሳን አምላክ የድንግል ማርያም አንድያ ልጇ ፈቃዱ ይሁንልን። የሰው መጨረሻው ሲያምር ነውና አምላካችን አሁንም የሁላችንን መጨረሻ በቸርነቱ ያሳምርልን። የምንወዳት የምንሳሳላት ሀገራችን ኢትዮጵያንም በዓይነ ምሕረቱ ተመልክቶ አሁንም ደጉን መልካሙን ጊዜ የሰላሙን፣ የፍቅሩን፣ የመተሳሰቡን፣ የደግነቱን እሱን አምላካችንን ፈርታ የምትኖር ሀገር በእርግጥም እሱ አምላካችን በብርሃነ መስቀሉ የሚዳብሳት የሚከልላት ሀገር እንዲያደርግልን ትንሣኤዋን እንዲያቀርብልን መድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን።